السلام عليكم ورحمة الله وبركاته። ሰላም፣ እንዴት ናችሁ? ዛሬ ደግሞ ሱረቱል ማኢዳ ምዕራፍ 5 ከቁጥር 116ን በመመልከት ጥያቄያቸውን መልሰን ከዛ ዘጠኝ ጥያቄዎችን ክርስቲያን ወገኖቻችንን እንጠይቃቸዋለን። ምዕራፍ 5 ምንድን ነው የሚጠየቀው? ማርያምን አምላክ ብሎ ጠርቷታል ቁርአን። ስለዚህ አምላክ ብለን እኛ ደግሞ አንጠራትም። አምላክ ብለን በፍጹም ማርያምን አናመልክም። ስለዚህ ማርያምን አናመልክም፣ ቁርአን ተሳስቷል ብለው ነው የሚናገሩት ክርስቲያኖች። ስለዚህ ይህንን ይዘን ጥያቄውን መልሰን ከዛ ወደ እነሱ ጥያቄዎች የምንመጣ ይሆናል። ሱረቱል ማኢዳ ምዕራፍ 5 ከቁጥር 116 ላይ وإذ قال الله አላህ سبحانه وتعالى ባለ ጊዜ አውሳ يا عيسى ابن مريم አንተ የመርየም ልጅ ዒሳ ሆይ أأنت قلت للناس ለሰዎች ብለሃልን اتخذوني ያዙኝ وأمي እናቴን إلهين من دون الله ሁለት አማልክት አድርገህ ያዙኝ ብለሃልን አለው። ከአላህ سبحانه وتعالى ውጭ አማልክት አድርጋችሁ ያዙኝ ብለሃልን? قال ኢሳ ምን ብሎ ይመልሳል? سبحانك ጥራት ይገባ ما يكون لي أن أقول ما ليس لي بحق ለእኔ ተገቢ ያልሆነ ሐቅ ያልሆነ ነገር በፍጹም አልናገርም አላልኩም አለ። إن كنت قلته ብየው ከሆነ فقد علمته በእርግጥ አውቀኸዋል። تعلم ما في نفسي በነፍስ ያለውን ታውቃለህ። ولا أعلم ما في نفسك በአንተ ነፍስ ያለውን ግን በፍጹም አላቅም። إنك أنت علام الغيوب አንተ ሩቆቹ ሁሉ በጣም አዋቂ አንተ ብቻ ነህና በማለት ይገልጻል። እዚህ ጋር ምንድን ነው የሚለው? ማርያምን አምላክ ብላችሁ ጥሩ ብልሃልና አይልም በፍጹም። ምንድን ነው የሚለው ሲባል أأنت قلت للناس اتخذوني وأمي إلهين من دون الله። اتخذوني ማለት ያዙኝ ብልሃል ወይ ነው። ግልጽ ነው። ስለዚህ ማርያምን አምላክ አድርገው ይዘዋተዋል ሲባል ምን ማለት ነው? ለአምላክ የሚገባውን ነገር ለማን ሰጥተዋል? ለማርያም ሰጥተዋል ማለት ነው። ይህንን ደግሞ በተመሳሳይ የሆነ argument እንመለከተው። ለምሳሌ ሱረቱል ፉርቃን ምዕራፍ 25 ቁጥር 43 ላይ ማን ነው أرأيت من اتخذ إلهه هواه أفأنت تكون عليه وكيلا ይላል። ፍላጎቱን አምላኩ አድርጎ የያዘውን ሰው አየህን? አንተ በእርሱ ላይ ተጠባባቂ ትሆናለህን? ይላል። አሁን እዚህ ጋር አምላክ አድርጎ የያዘ ሲባል አምላክ አድርጎ ጠራው ማለት አይደለም በፍጹም። ታዲያ ምን ማለት ነው ሲባል አምላክ አድርጎ ያዘው ሲባል አምላክ ያዘዘውን ትእዛዝ ትቶ ምን አደረገ? የራሱን ፍላጎት ፈጸመ። ወይም ደግሞ የአምላክ የሚገባውን አምልኮ ለራሱ ለነፍሱ ሰጠ ማለት ነው። ለምሳሌ አላህ ሱብሓነሁ ወተዓላ የሆነ ነገር አድርግ ብሎ ሲያዘው ነፍሱን ተከትሎ የራሱን ፍላጎት ሲፈጽም የዚያኔ ነፍሱን አመለከ ይባላል። ነገር ግን አምላክ ብሎ ጠራው ማለት አይደለም ነው። ግልጽ ነው። ልክ በተመሳሳይ ማርያምንም አምላክ አድርገው ይዘዋታል ክርስቲያኖች። እንደያዙት ምንድን ነው መረጃ የሚለውን በተርታ የምንመለከት ይሆናል። አምላክ ብለው ከመጥራትም በላይ ናት። እንደውም ማርያም እንኳን አይደለም ቁርአኑ ያንን ባይልም ማለት አምላክ አድርገው ይዘዋታል ብቻ ሳይሆን አምላክ አድርገው በቃ ከእግዚአብሔርና ከኢየሱስ ራሱ አስበልጠዋታል ማለት ይቻላል። እሺ መጽሐፍ አርጋኖ ቁጥር 2 ላይ እንመልከት። እመቤቴ ሆይ አንቺ ጠብቂ፣ ለዘወትርም ከእኔ እንዳትርቂ፣ ነፍስና ስጋዬን ወደ አንቺ አደራ እሰጣለሁ ይላል። እንግዲህ ነፍስና ስጋ ማን ነው የሚጠብቀው ሲባል አምላክ ነው የሚጠብቀው። ነፍስ ማን ነው የሚጠብቀው? አምላክ ነው የሚጠብቀው። ግን እመቤታችን አንቺ ለዘወትር እንዳትርቂኝ እያለ ይናገራል። አሁን በእድሜ ሁሉ ለዘወትር አትተይኝ፣ በዚህ ዓለም ከሚመጣብኝ መከራ ሁሉ ጠብቂኝ በማለት ጥበቃን በአጠቃላይ ለማን ሰጥተዋታል? ለማርያም ሰጥተዋታል። Bible ም ግን ምንድን ነው የሚለው? እስራኤልን የሚጠብቅ አይተኛም አያንቀላፋም ነው የሚለው። መዝሙረ ዳዊት ምዕራፍ 121 ከቁጥር 4 እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም እያለ ማርያምን ጠብቂኝ ካሏት ምን ያደርጋሉ? አምላክ አድርገው ይዘዋታል። ለአምላክ የሚገባውን ቀጥታ ለማን ሰጥተዋል? ለማርያም ሰጥተዋታል ማለት ነው። ሌላው ደግሞ ድርሳነ ገብርኤል በአማርኛ ቁጥር 8 ላይ እመቤታችን ሆይ ጥቂት ወተት ሰጥተሽን እንጠጣና ከዘላለም ሞት እንድንድን ተስፋ እናደርጋለን ይላል። እንግዲህ ማርያም ከዘላለም ሞት ታድናለች። አጀማ አስቡት፣ ኢየሱስ ክርስቶስ ነው ከዘላለም ሞት ያድናን እየተባለ እስከዛሬ ስንሰበክ የነበረው። አሁን ግን ማርያም ራሷ ከዘላለም ሞት ታድናለች እያሉን ነው። እሺ ሶስተኛ እንዝረ ስብሐት ምዕራፍ ማነው ቁጥር 15 ላይ ምን ይላል? የመላእክት እህት ይላታል። የመላእክት እህት እንዴት ነው ልትባል የቻለችው?
እዚህ ላይ የሰው ዘር እንደሆነች የመላእክት ዘር እንደሆነች እኛ አናቅም። ክርስቲያን ወገኖቻችን የመላእክት ስትባል ከምን አንጻር ነው የሚለውን ትመልሳላችሁ። የወዳጅ መመኪያ የእመቤቴ ማርያም ሆይ፣ አሁን እዚህ ጋር ምንድን አደረጓት ሲባል መመኪያ አደረጓት። የሚመካም በእግዚአብሔር ይመካ ይላል እግዚአብሔር እንትኑ ማለት ነው Bible ኡ። ነገር ግን እነሱ ምን ያደርጋሉ? በማርያም ይመካሉ ማለት። መመኪያ ማን ነው ሲባል ግን እግዚአብሔር። Bible ነው ራሱ። የሚመካ ሰው ካለ በእግዚአብሔር ብቻ ይመካ እያለ እነሱ በማን ይመካሉ? በማርያም ይመካሉ። ስለዚህ ምን አደረጓት? አመለኳት። ምን ያላሉ? በሌላ ቀጣይ ምን ይላል? በባህር በእሳትም ውስጥ ያሉት አንቺን ያመሰግናሉ ይላል። በባህር ውስጥ ያሉት ያመሰግኗታል፣ በቤተ መቅደስ ያሉት ያመሰግኗታል። ሁሉም ለእርሷ ነው የተፈጠረው። ሲጀምር ትእዛዙ የተጻፈበት ታቦት አንቺ ነሽ። ለአፍንጫ የምትሸቺ የጢስ ቅትሪያ አንቺ ነሽ። የተመረጡ ሰዎች ልጅ የተመረጥሽ እመቤታችን ሆይ አሳን የሚፈልጉ ጠላቶቼ አድኝኝ፣ ከጠላቶቼ አድኝኝ፣ ጠብቂኝ እያላት ነው። ተመልከቱ። በግሽ እኔን እንግዲህ በግ ክርስቲያኖች የኢየሱስ ክርስቶስ በግ እንደሆኑ ነበር የምናውቀው። አሁን ግን የማርያምም ጭምር በግ ናቸው። ግልጽ ነው። የእሷም ጭምር በግ ናቸው። እንደ እንስሳ እንዳይነጥቁኝ አገልጋይሽ እኔን እንደ ጅብ እንዳይበሉኝ ለዘላለሙ አሜን እያለ በጉን እንዲጠብቅ ማለት እሷ እንድትጠብቀው ተናግሯል ማለት ነው። Bible ን ቅድም እንደተመለከትነው እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። ስለዚህ ጥበቃን ለማን ሰጥተዋታል? ለማርያም ቀጥታ ሰጥተዋታል ማለት ነው። ስለዚህ ምንድን ትደረጋለች? ትመለካለች። የሰኔ ጎልጎልታ ደግሞ ምን ይላል? ቁጥር 1 ላይ አምላክን የወለደች ይላታል። እንግዲህ አምላክ ተወልዷል ወይ ክርስቲያኖች? አምላክ እንግዲህ ማርያም የወለደችው እንግዲህ ከአምላክ ተወልዷል ብላችሁ ነው እንጂ አምላክ ከሴት ተወልዷል ብላችሁ መቼም ታምናላችሁ ብዬ አላስብም። እንግዲህ ከማርያም የተወለደው Bible ን እንደተመለከትነው ከሆነ ማርቆስ ወንጌል፣ ማቴዎስ ወንጌል ቁጥር ምዕራፍ 6 ከቁጥር ማን ነው ምዕራፍ 6 ከቁጥር 24 ላይ ምንድን ነው የሚለው ነው? እንትና ማርቆስ ወንጌል ሳይሆን ሉቃስ ወንጌል ወይም ማቴዎስ ወንጌል ምናምን አካባቢ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ማለት። እንግዲህ የጸነሰችው ወንድ ልጅ ነው። ማርያም የጸነሰችው ወንድ ልጅ የወለደችውም ሰው ነው። እናንተ ግን አምላክን የወለደች ካላችኋት አምላክ እንዴት ነው የሚወለደው? አምላክን የወለደች እንዴት ትባላለች ነው። ግልጽ ነው። አምላክን የወለደች ነው። አምላክን የወለደች በውስጥ ከሁላችንም በአፋ ንጽሕት የምትሆን የብርሃን እናቱ እመቤታችን እግዚእትነ ማርያም ይሏታል። እግዚእትነ ማርያም ማለት ጌታችን ማለት የሴት ጌታ ማለት እግዚእትነ፣ እግዚእ ማለት ጌታ ማለት ሲሆን እግዚእትነ ማለት የሴት ጌታችን እንደማለት ነው። የሴት ጌታ ናት ማለት ነው ማርያም። ስለዚህ ጌታ ትባላለች ራሱ ይገዙላታል ጭምር ማለት ነው። እና ከዛ ቀጥሎ ምን ይላል መጽሐፈ አርጋኖ ቁጥር 1 ላይ በዕብራይስጥ ማርያም የተባልሽ እመቤታችን ድንግል ማርያም ሆይ ሁሉ ለአንቺ፣ እንግዲህ ተመልከቱ እዚህ ላይ ሁሉ ለአንቺ ሆነ፣ ሁሉም ስላንቺ ተፈጠረ ይላል። እንግዲህ የተፈጠረው ፍጥረታት በአጠቃላይ ለማርያም ነው። እኛ ሙስሊሞች የተፈጠርነው ለምንድን ነው? አንዱን አምላክ በብቸኝነት ሰውንም ጅንንም እኔን በብቸኝነት ሊገዙ እንጂ አልፈጠርኩም ይላል ሱረቱ ዛሪያት። ለክርስቲያኖች ግን የተፈጠሩበት ዓላማ እንግዲህ Bible ሳይነግረን ይሄ የመጽሐፍ አርጋኖ ነግሮናል። ማርያምን ለማርያምና ለእርሷና ማን ነው ሁሉ ለአንቺና ስለ አንቺ ተፈጥሯል ነው ያለ። ስለዚህ የተፈጠረው ሁሉ በአጠቃላይ ለማርያም ነው። መጽሐፍ አርጋኖ ቁጥር 1 ላይ ደግሞ ዳግመኛ አንደበቴን ክፈት አቤቱ ለእግዚአብሔር እናት እመቤታችን፣ እግዚአብሔርን የወለደች ማናት? ማርያም ናት ብሎ ነው የሚያስቀምጠው። መጽሐፈ ሰዓታት ደግሞ ቀጥታ ተገዛንልሽ ይሏታል። በብርሃን ጌጥ ያጌጥሽ ወርቀ ዘቦ ግምጃ የተጎናጸፍሽ የዳዊት ልጅ እመቤታችን ሆይ ተገዛንልሽ፣ ለአንቺ ፈጽመን እንገዛለን። ፍጹም መገዛት ለማን ነው የሚገባው ሲባል ለአምላክ ነው የሚገባው። ክርስቲያኖች ግን ለማን ይገዛሉ? ለማርያም ይገዛሉ። ስለዚህ ቀጥታ ያመልኳታል ነው። አምላክ አላህ ሱብሓነሁ ወተዓላ አልተሳሳትም። ግልጽ ነው። እንዝራ ስብሐት በግዕዝ ቁጥር 12 ላይ ቁጥር 12 ምን ይላል? እመቤታ ማን ነው በመፍራት እንገዛልሻለን፣ በመስገድም እጅ ነሳሻለሁ፣ የአምልኮ መጽዋዕትንም ለአንቺ እሰዋልሻለሁ በማለት ቀጥታ የአምልኮ መጽዋዕት እንደሚሰዋላት በግልጽ ተናግሯል። ቁጥር 13 ላይ ደግሞ በምን ይላል? እመቤቴ ማርያም ሆይ ያማረ ፍጹም ምስጋና አቀርብልሻለሁ፣ የሚጣፍጥ የአምልኮ መጽዋዕትንም አቀርብልሻለሁ በማለት የአምልኮ መጽዋዕትንም እንደሚያቀርብላት በግልጽ ተነግሯል ማለት ነው። አሁን ወደ ጥያቄያችን እንግባ። አንደኛ ማርያም ትጠብቃለች ብላችሁ ታምናላችሁ። እንዴት ነው እስራኤል የሚጠብቅ አይተኛም አያንቀላፋም እያለ እናንተ ማርያምን ጠብቁኝ ብላችሁ የምትናገሩት? ሁለተኛ ጥያቄ ማርያም ትመሰገናለች በምድር በሰማይ በሁሉም ያለው አምላክ ነው ሊያመሰግን የሚገባው ወይስ ደግሞ ማርያምን? ቁጥር 3 ማርያም የአምልኮ መጽዋዕት የሚሰዋላት ከሆነ የአምልኮ አንድ ሰው መጽዋዕትን ከእግዚአብሔር ውጭ የሚሰዋ ፈጽሞ ይገደል ነው ያለው ኦሪት ላይ።
ማርያም የሚሰዋላት ከሆነ መጀመሪያ እናንተ ጣዖት አምላኪ ስለሆናችሁ ቀጥታ የምትገደሉት እናንተ ናችሁ የምትሆኑት ማለት፣ ምክንያቱም ከእግዚአብሔር ውጭ የሚሰዋ ፈጽሞ ይገደል ስለሚል። አራተኛ ጥያቄ፣ ማርያም ይማልባታል። እግዚአብሔር ምንድን ነው ያለው ደግሞ? የሚምል በእግዚአብሔር ብቻ እንደሚምል ኦሪት ዘዳግም ምዕራፍ 16 ምዕራፍ 6 ከቁጥር 13 ላይ አምላክህ እግዚአብሔር ፍራ እርሱንም አምልክ በስሙም ማል ይላል። ስለዚህ የሚማለው በአምላክ ሆኖ ሳለ እናንተ ለምን በእሷ ትምላላችሁ? አምስተኛ ጥያቄ፣ ፍጥረት ሁሉ የተፈጠረው ለእርሷና ስለ እርሷ ነው እንዴት ይላል? ፍጥረት የተፈጠረው ለማርያምና ለእሷና በእርሷ ነው፣ ማለትም ማርያምን ለእርሷ እና እርሷን ለምንትን ለማለት ነው የተፈጠረው ፍጥረት ወይስ ደግሞ አንዱን አምላክ ለማምለክ ነው የተፈጠሩት? አምስተኛ ጥያቄ ማነው ስድስተኛ ጥያቄ፣ ማርያም ያጠጣችው ወተት ከዘላለም ሞት ካዳነ የኢየሱስ መሰቀል ምንድን ነው ጥቅሙ ነው? ምክንያቱም ማርያም ያጠጣችው ወተት ምንድን ነው? ቀጥታ ከዘላለም ሞት ያድናል ከተባለ የኢየሱስ መሰቀል ምንድን ነው ጥቅሙ? ስቅለትን እዚህ ጋር ዜሮ አበላው ማለት ነው። ሰባተኛ ጥያቄ፣ እግዚአብሔር ምን ይላል? የሚመካ በእግዚአብሔር ይመካ ብሎ ተናግሯል። ስለዚህ በእግዚአብሔር ይመካ ካለ በማርያም የምትመኩት ለምንድን ነው? በማርያም ከተመካችሁ አመለካችኋት አይሆንም ወይ ነው? ግልጽ ነው። እግዚአብሔርን ቀጥታ ነው የተቃወማችሁ፣ Bible ን ተቃውማችሁታል ማለት ነው። ሰባተኛ ጥያቄ ማነው? ዘጠነኛ ጥያቄ፣ ስምንተኛ ጥያቄ አፏን፣ ማርያም የወለደችው አምላክን ወይስ ሰውን? አምላክን ወይስ ሰውን? ምክንያቱም ቅድም እንደተመለከትነው ሉቃስ ወንጌል ላይ እነሆ ትጸንሻለሽ፣ ሉቃስ ወንጌል ምዕራፍ 1 ከቁጥር 31 እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትያለሽ፣ የወለደችው ወንድ ልጅ ነው እያለ Bible። እናንተ ግን ምን ይላል የእናንተ መጽሐፍቶች? ማርያም የወለደችው ምንድነው? እግዚአብሔርን ወልዳለች ይላል፣ ቅድም እንደተመለከትነው ማለት ነው። ስለዚህ እንዴት ነው ማርያም የወለደችው እግዚአብሔርን አምላክን ነው የወለደችው ወይስ ሰውን ነው የወለደችው? ዘጠነኛ ጥያቄ፣ የመጨረሻ ጥያቄ፣ Bible ለሁለት ጌታ መገዛት አይቻልም እያለ እናንተ ማርያምን ለምን ትገዛላችሁ? ቅድም እንደተመለከትነው የዘረ ስብዓት ላይ ፈጽመን እንገዛልሻለን ብሏታል። ማርያምን እየተገዛችሁላት ነው ቀጥታ ማለት ነው። ኢየሱስ ክርስቶስ ምን ብሎ ነው ያስተማረው ሲባል ማርቆስ ማን ነው ሉቃስ ወንጌል ምዕራፍ 16 ከቁጥር 13 ላይ ለሁለት ጌቶች መገዛት የሚችለው ባሪያ ማንም የለም ይላል። ለሁለት ጌቶች መገዛት አይቻልም። ማርያም እንደ ቅድም እንዳየነው ምንድን ናት? ጌታ ናት ተብሏል። እግዚእትነ ማርያም ይሏታል። ስለዚህ ማርያም ጌታ ናት፣ እንደገና ይገዙላታል። ኢየሱስ ክርስቶስ ደግሞ ለሁለት ጌታ መገዛት አይቻልም ካለ ቀጥታ ምንድን ነው ያደረጋችሁ ሲባል እያመለካችሁት ነው ማለት ነው። እያመለካችኋት ነው። ወይም አንዱን አንዱ ጥላን ፈጽመ ለሁለት ጌቶች ለእግዚአብሔርና ለገንዘብ መገዛት አይቻልም። ስለዚህ ለእግዚአብሔርና ለገንዘብ መገዛት የማይቻል ከሆነ፣ ለሁለት ጌቶች መገዛት የማይቻል ከሆነ ለማርያም እንገዛልሻለን ማለታችሁ ከ Bible ጋር አይጋጭም ወይ? ከእግዚአብሔር ውጭስ ማምለክ አይሆንም ወይ? ጣዖትስ አምልኮ አይሆንም ወይ? እግዚአብሔር ምንድን ነው የሚለው? ኦሪት ዘጸአት ምዕራፍ 22 ከቁጥር 19 ላይ ከእግዚአብሔር በቀር ለአንዳች አምላክ የሚሰዋ ፈጽሞ ይጥፋ ይላል። በተጨማሪም ደግሞ ምንድን ነው የሚለው? መዝሙረ ማን ነው? ኦሪት ዘዳግም ምዕራፍ 6 ከቁጥር 13 ላይ አምላክህ እግዚአብሔርን ፍራ እርሱንም አምልክ በስሙ ማል እያለ ይናገራል። መመለክ ያለበት አንዱ አምላክ ሆኖ ሳለ ለምንድን ነው ማርያምን የምታመልኳት የሚል ጥያቄ ነው። እንሻላ በተርታ እንደምትመልሱልን ተስፋ እናደርጋለን። አመሰግናለሁ። መልካም ጊዜ። አላህ ያሕፍዝኩም። ሰላም።